80 ዓመት ከኖሩት በትህትና መጠየቅ ይገባል። ምክርን ብትሰማ በነጻ ትማራለህ። ምክርን አልሰማም ብትል ግን በዋጋ እንደምትማር እወቀው። በዋጋ መማር ግን አድካሚ ደግሞም የሚያስመርር ነው። ብልህ ከሆንክ በሰው ከደረሰው ትማራለህ። ሞኝ ከሆንክ ግን በራስህ ሲደርስ ትማራለህ። የታየህን አሳይ፣ ያልታየህን አጥረው። በደንብ ያልተረዳኸውን አታስተምረው። ያልቀመስከውን ለሰው አትጋብዝ። የሰማውን ሁሉ አትመን። ያየውን ሁሉ ስጡኝ፣ የተናገርከውን ሁሉ ፈጽሙ አትበል። የሰጠኸውን እርሳ እንጂ አታውራ። ፍጻሜውን ሳታይ ምስጋና አታብዛ። ቀኑ ሳይመሽ ቀኑ ጥሩ ነው አትበል። ዓይንህ የፊቱን ቢያይ ልብህ የኋላውን ያስብ። ነገ ላይ እንድትደርስ የትናንቱን አትርሳ። የምትሄድበት እንዳይጠፋህ የመጣህበትን አትዘንጋ። የአባቶችህን መልካም ሥራ አብነት አድርግ። ካሳለፉት ሕይወት ተማር እንጂ አወዳሽና አውቃሽ አትሁን። ሌሎች መሆን ያለባቸውን ስታውቅ አንተ መሆን ያለብህን እንዳይጠፋ ተጠንቀቅ። ደግሞም አንተም በታሪክ ፊት መሆንህን እወቀው። ክፋት አይሙቅ፣ መልካም ነገርም ብርድ ብርድ አይበል። ለክፋት አቅም ካለ ለበጎ ነገርም አቅም አለና ተግባርህ የምርጫ ውጤት ነውና አስብበት። ገንዘብ የሚመልሰው የገንዘብን ጥያቄ ብቻ ነውና ሁሉንም ነገር ገንዘብ ያስገኝልኛል ብለህ አታስብ። ላለው አትሩጥ። ምጽዋትህና ተግባርህ በአቅምህ መጠን ይሁን እንጂ ከአቅምህ አትነስ። ድሃም ሆነ ተበድረህ ስጦታ አትስጥ። በጣም ካልቸገረ ለቅንጦት አትበደር። ያንተን ድርሻ ከጨረስክ ያልተጨረሰ የሌሎች ድርሻ ፈጽምላቸው። ለሀብታም አትሳቅ፣ የድሃ ጉልበት አይለፍብህ። ያለ ሰው ሰው አትሆንምና ሰው አትጥላ። የወጣህበትን መሰላል አትገፍተር፣ ለመውረድም ያስፈልግሃልና። ያየኸውን ሴት ሁሉ የመውደድ ጠባይህ ካለቀቀህ ትዳር አትያዝ። ካልጋበዙ በቀር አማካሪ አትሁን። ባልጠሩ ስፍራ አቤት አትበል። ካልሾሙ መሪ አትሁን። ጉድለት በሌለበት ቦታ ጊዜህን አታባክን። የሰው ፊት ጥገኛ ሁነ ሲስቁልህ የምትስቅ ሲቆጡ የምታለቅስ አትሁን። ነገርህን በልክ ቃልህን በጣም ድምፅህን በዝግታ ፈጽመው። እውር እንዳይሉህ ያልታየህን አያለሁ አትበል። ጨካኝ እንዳይሉ ያልተሰማህን ጩኸት እየሰማሁ ነው አትበል። ንፉግ እንዳይሉህ ያለ አቅምህ ረዳለሁ አትበል። ነገር አይገባውም እንዳይሉህ ያልገባህን እንደገባህ አድርገህ አትለፍ። አንድ በጎ ዕውቀት ሳትጨብጥ የዋልክበት ቀን እንደኖርክበት አትቁጠረው። ስለዚህ መጻሕፍትን አንብብ፣ አዋቂዎችን ጠይቅ፣ ሁሉን ሳትንቅ ስማ። ስልጣን ሲሰጥ መሪ እንጂ አለቃ አትሁን። ከፊት እየቀደምክ አስከትል እንጂ ከኋላ ሆነህ አትቅደም። በዓላማ ኑር። እንቅፋቶች የሚያጸኑህ እንጂ ተግባርን የሚያስተውህ አይሁኑ። ሕይወት ትምህርት ቤት መሆኑንና ባለማወቅ ብዙ ትምህርቶች እንዳያመልጡ ተጠንቀቅ። የመከራ ቀን ወዳጆችን አትርሳ። የዛሬ ሰው ብቻ አትሁን፣ የትላንቱንም አስብ። አንገት የተፈጠረው ዞሮ ለማየት ነውና። ዓለም ዋዣቂ ናት። ከፍና ዝቅ ስትል አትደንግጥ። ፀሐይ ዝናብን ተከትላ ትፈነጥቃለች። ከመከፋትም በኋላ ትልቅ መጽናናት ይሆናል። ከሌሊት በኋላም ሌሊት አይመጣም። ከሐዘን በኋላ ደስታ ይሆናልና በርታ። መነቀፍን አትፍራ፣ ነቀፋህን ግን አጥረው። ስለ ሐሰት ሳይሆን ስለ እውነት ተገፋ። ሌሎችን ውደድ። ፍቅር ስጦታ እንጂ ብድር አይደለምና አልወደዱኝም ብለህ በአበዳሪዎች አንቀጽ አትካሰስ። የገባህን አድርግ። የዚህ ዓለም ሰው ሲወድህም ሲጠላህም ባለማወቅ ነው። ብዙዎች ስለወደዱ ይወድሃል፣ ብዙዎች ስለጠሉ ይጠላሃል። ሁልጊዜ በላዮችህን አትመልከት፣ የበታቾችህንም ተመልከት። ለድምፅ አልባዎች ጩኸላቸው፣ የተጠቁት ተሟገትላቸው። እውነት እውነት በማለት የምታጣው ሐሰተኛ ወዳጅህን ብቻ ነው። እውነት እውነት በማለት የምታተርፈው ግን እውነተኛ ወዳጅን ነው። ደጋፊዎች ተከታዮች አይደሉም። ሰዎች ስለደገፉም የያዝኩት እውነት ነው ብለህ መንቻካ አትሁን። ምናልባት ዛሬ የሚጮሁልህ ዛሬን ሊረሱብህ ሊሆን ይችላል። ሲያለቅሱልህም ቃልህ ማርኳቸው ሳይሆን የሞተ ዘመዳቸው ትዝ ብሏቸው ሊሆን ይችላልና አለቀሱ ብለህ ንግግርህን ድንበር አታሳጠው። እውነትም በደጋፊ ብዛት እንዳትመዘን ተጠንቀቅ። ለእውነታ እንጂ ለይሉኝታ አትኑር። ያን ስል የምትኖርበት ሕዝብና ባህል ከእውነት ጋር እስካልተጋጨ መጋፋት የለብህም። ሰዎች የሚቀበሉ ባህላቸውን ስታውቅና ስታከብርላቸው ነው። ልጅነት የለሰለሰ መሬት፣ ወጣትነት የአዝመራ ዘመን፣ ሽምግልና ደግሞ የአጨዳ ዘመን መሆኑን አስተውል። በሽምግልና የምታጭደው የወጣትነት አዝመራ ነውና ዛሬ ለምትዘራው ተጠንቀቅ። የሰዎችን ያለማወቅ አግዝ። ዕውቀት ባላወቁት ላይ እንድትኮራና እንድትፈርድ አያደርግህ። የአዋቂ ኩሩ ቁጥሩ ካላዋቂዎች ነውና ማወቅ ባለዕዳነት እንዳይሆን አላዋቂዎችን እርዳቸው። ሁሉን ወሬ ላውራ አትበል። የደበቁህን ምስጢር አታውጣጣ። የሰማኸውን ወሬና የተገለጠልህን ምስጢር ምን መፍትሄ ሰጠኸውና ነው።
ያየኸውን ሥራ ሁሉ እሰራለሁ፣ የሰማውን ትምህርት ሁሉ እማራለሁ አትበል። ይህ የተሰወረ የቅንዓት ጠባይ ነውና ሁሉን ሊያዝ ማለትም ዝንጉ አድርጎ እንዳያስቀር ሁሉም ውስጥ ልኑር አትበል። ቆንጆዎች ቁንጅናቸው ሁሉን የሚተካ እየመሰላቸው ከእውቀትና ከትህትና ይርቃሉ። ሁሉንም ሰው በመልካቸው የሚማረኩት ስለሚመስላቸው ኩሩና ተንኮለኞች ይሆናሉ። አንተ ግን ቆንጆ ወዳጅን እንጂ ቆንጆ ቁመናን አትሻ። ቆንጆ ትዳርን እንጂ ቆንጆ ሴትን አትመኝ። የላይ ነገር ከንቱና ኃላፊ ነውና በሚፈርስ አካል ኑሮ በሚለውጠው መልክ አትደለል። እወድሃለሁ ብለህ የምትናገረውን ቃል ውለታ አታድርገው። መውደድህን የምትናገረው እንወድሃለን እንዲሉ አይሁን። ሰላም ያለው አፍቃሪ የራሱን ፍቅር ያለ ምክንያት መፈጸም የሚችል ብቻ እንደሆነ እወቅ። መውደድህን ለመስማት አትጠብቅ። ዛሬ የመዝራት ዘመንህ ነገ መከርህ ነውና በእምነት እውነትን ዝራ። በምታውቀው ቦታ ላይ አገልጋይ፣ በማታውቀው መልካም ተግባር ላይ ደጀኑ። በቦታህ መምህር፣ ያለ ቦታህ ተማሪ ሁን። ክብሩ እንዳይቀንስብህ ከዕቃ ትምክት፣ ከእውቀት ሙግት ራቅ። ከህሊና ከመንፈስ አማካሪ ሳትማከር ምንም ነገር አትወስን። አጥርተህ ሳትሰማ ቃል አትግባ። መከራ ካልደረሰ በቀር ባል በሌለበት ቤት ውስጥ ከሚስቲቱ ጋር ብቻህን አትቀመጥ። የሚበልጥ ልኩራብህ እንዳይልህ፣ ያነሰብህ ልድረስብህ ብሎ እንዳያጠፋ የሀብትህን ልክ እንዳታወራ። በገዛ አፍህ በአንዱ ትከበራለህ፣ በአንዱ ትቀለላለህና። በጣም በማክበር እንዳታመልከው፣ በጣም በመናቅ እንዳታዋርደው፣ ሰው እንዳንተ መሆኑን እወቀው። የእኔ መናገር ምን ይለውጣል ብለህም ስህተት አትለፍ። የእኔ አስተዋጽኦ ምን ይጠቅማል ብለህም ስጦታን አትጠፍ። መልካም ቃል ከስጦታ ይበልጣልና መልካም ቃል ተናገር። ማንኛውም ስጦታ ከልመና ወንበር አያስነሳም። የተስፋ ቃል ግን እንደሚያስነሳ አውቀህ ለሰዎች የተስፋ ቃል ስጣቸው። አንተው እውነትን ጠልተህ ዘመኑ እውነትን ጠልቷል አትበል። ዘመን እኔና አንተ ነን። በራሱ ክፉና ደግ የሆነ ዘመን የለም። መልካም ምክር ብትሰማ ሕይወት ቀላል ይሆንልሃል። ትክክለኛ ውሳኔ ከመልካም ምክር ነውና። ውድ ታዳሚያን፣ በዚህ ጽሑፍ መጨረሻ ላይ አንብበው ለወዳጆ ካላካፈሉት ራስ ወዳድ ነዎት ማለት ነው ይላልና እኔም ካገኘሁት ዘንዳ ለምን ለእናንተ በድምፅ አላቀርብላችሁም ብዬ አስቤ ራስ ወዳድ እንዳልሆንኩኝ ለማሳየት ሞክሬያለሁ። እንግዲህ ውድ ታዳሚያን፣ እናንተም ይህንን ጠቃሚ ምክር ካደመጣችሁ በኋላ share በማድረግ ላልደረሳቸው ላልሰሙት ብታካፍሉ መልካም ይሆናል ብዬ አስባለሁ። መልካም ጊዜ።